ያለ ምግብ ስቃይ የማያዩ አመጣላችኋለሁ ነው የሚለው። ገንዘብ ነው ለራሱ ገንዘብ ነው። በቃ ስራ ስለሌለ አሁን በዛ ነው ሁሉም እንትን እያለ ያለው። ስለዚህ እባካችሁን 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 ወንድ ልጅ
ልዩ ልንገርህ፣ እኔ ብዙ ጊዜ ማለት ነው ነግሬ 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 በቅቶኛል። አሁን ይቺ ልጅ በጣም ብዙ ጊዜ ቅድምም ሀቡ ቤት ስትጽፍ ነበር አሉ፣ አላየናትም። አሁን ስትገባ ለምን እንደሆነ ታውቃለህ? እኛ በጣም especially ወንዶችን አትምጡ እባካችሁ እያልን ነበረ። ሀቡ ቤት ቅድም በጣም ስትጽፍ ነበረ። አሁን ሳስገባት ማለት ነው አይ እንግዲህ ሆስፒታል አካባቢ ነው። እሷም እሱም ተጠግ ጉርሻ መጥቷል። አዎ እየሰሙን ነው። ይህንን ነገር ይፖስታሉ። እኔ በደንብ አውቃለሁ። እየፖሰቱ ነው። ወንድ ልጅ አትምጡ። አሁን እንደውም ጉርሻ ካለ ቆይ ልጁ ይምጣና ቅረጽና ልቀቀው። ይኸው አሁን እዚህ መጥተው እየተንገላቱ የሚበላው የለ የሚጠጡት የለ ሜዳ ላይ ወርቀው ነበረ። አሁን ስለዚህ እኛ ይኸውልህ እዚህ ጋር ሳንታ እንትን ኤሊሴ ፓሲ ሊችለው ነው። 2 ቀን 3 ቀን እሱ ጋር ላይ ያደረገው ነው። እሷ ደግሞ ማፊ የምትኖረው ሌላ ቦታ ነው፣ ግን ትኬት ልቆርጥለት ነው። እኛ እዚህ እየመጡ በጣም እየተንገላቱብን ነው። እውነት ለመናገር ምናልባት እናንተ ራሱ በፔጁ ኢትዮጵያ በጣም በብዙ ሰው ስለሚከታተላችሁ ብትለጥፉልን በጣም የተሻለ ነው። ይህንን እንደ ቪዲዮ ወስዳችሁ ቅረጹና ቆይ አሁን ልጁ ይምጣና እናንተ ይህንን ነገር ልቀቁ። ወንድ ልጅ ያለበት ችግር ከፈለጋችሁ ደግሞ ኑ እኔ መረጃ ልስጣችሁ። እውነት በጣም አስቸጋሪ ሁኔታ ላይ ነው አሁን ያለ ነው። እኛ ምን እንደምናደርግ እራሱ አላውቅም። እውነቴን ነው የምልህ። የሰው ልጅ በቃ እንደዚህ በዚህ በሙቀት ማለት ነው። ምናልባት የእኛ ቪዲዮ ስለሆነ አብዛኛው ኢትዮጵያ ላይ ይችላል። የእናንተ ግን page እንደንትን በጣም ትልቅ page ነው። በሚሊየን የሚቆጠር ተከታይ ያለው፣ ታማኝነታችሁ 100% ሙሉ በሙሉ ትክክለኛ ነገር ስለሆነ በጽሁፍ እንደዚህ ብትፖስቱልን እና ምናልባት ቢሰሙን። እውነት እኛ ደከመን፣ በጣም ደከመን። ይሄ አንድ ጊዜ post ብቻ የሚበቃ አይደለም። በተደጋጋሚ መፖሰትም አለበት። በተደጋጋሚ ይህንን ስቃይ ከቪዲዮ ባሻገር በፎቶ አያይዘው መለቀቅ አለበት በየ social media ው። እውነት እኔ ከፈለጋችሁ ይዣችሁ እሄዳለሁ። ወንዶች እንዴት እንደሚያመጡ 300,000 ብር ሆኗል። አሁን ደግሞ 300,000 ብር የሚቀበሉት ማሜ።
ሳሪ ሰላም ነው ወይ?
እንዴት ነው?
አማን ነው። ኪያ ሰላም ነው?
ሰላም ነው።
ደህና ናችሁ ወይ?
ሰላም ብያለሁ። እንዴት ነው?
ሰላም ነው። ሁሉ አማን ነው። ደህና ናችሁ ወይ?
አለ።
እንዴት ናቸው? ያው አሪፍ ነው። ምን አለ መሰለሽ እንትን ልጁ ማለት ነው አሁን ወደ ሀገር ልታሳፍሩት ነው ወይ ስራ ምንድን ነው ያልሽኝ?
አገር ሊሄድ ነው፣ በቃ አገር ሊሄድ ነው።
አገር ሊሄድ ነው በቃ። Okay፣ እንደዛ ከሆነ okay። እሺ። እኔ ሰውየውን
ተገኝቶለታል እንዴ ስራ?
አሁን እሱ visit ነው ያለው። ምንድን ነው ቪዛ አይቀይሩም? ልክ እንደባለፈው እንዳንቺ
ቀራማ 9 ወር ገብቷል።
أعوذ بالله من الشيطان الرجيم። በጣም ይገርማል። እኔ እኮ እንደዚህ የሚሆኑ ብቻ ይሄ ነው ይሄ ነው ማለት ይከብዳል። ሳሪ አሁን ስመክሪያቸው እኛን ጠላት ነው የሚያደርጉት። ገብቶሻል? ዝም እንደማለትን የመረጥነው ነገር የለም። ኪያ ያውቃል ከድሮ ጀምሮ ምን እንደ እኔ ያውቀኛል። ኪያ ብቻ ይሄን ይሄ ነው ማለት በጣም ይከብዳል። እኔ ከዚህ ስራ ምርቅ ያለሁ ብዙም እንትን ስለማለት አልሐምዱሊላህ። እንትን አትበይ፣ አይሰሙሽም።
አሁን ቀሩብን እንትን እያረጋችሁ
ለራሳችሁ ነው። እኔ ከኪያ ላይ ምንም አንድ እንጀራ እንኳን የምታነሱት ነገር የለም። ለራሳችሁ ነው። በእሳት ተጠብሳችሁ ወንድሜን ላምጣ ብላችሁ፣ ባሌን ላምጣ ብላችሁ እንደገና በደላላ ተበልታችሁ አላችሁ። ደላሎች ደግሞ ስራ እናስገባለን ብላችሁ ብር ተቀብላችሁ እንግዲህ አያሳዝኗችሁም? በዚህ ፀሐይ ላባቸው በቂጣቸው እየተንጨረጨረ ከነሱ ገንዘብ ተቀብላችሁ እግዚአብሔርን የማትፈሩ ለዛ ነው እከካችሁን እንዲህ እያከካችሁ የምትኖሩት። ተቀብላችሁ ስራ እናስገባለን ብላችሁ ብር የምትበሉ አላችሁ። ብዙ አክስቴ ብዙ ከነ ፓስፖርት አንዱ ምን እንዳለኝ ታውቂያለሽ? ይኸውና ለጉርሻ page አስለጥፍ ብሎ ለጉርሻ ብሎ ቪዲዮ ሁላ ልኮልኛል። የሚገርምሽ ነገር እስከዚህ ደረጃ ተደራርሷል። እስከዚህ ደረጃ እግዚአብሔርን ግን አሁን እዚህ ጋር ስትናገር ደላሎቹ
ልወጣ ነው። እኔ በውስጥ አወራሻለሁ። እሺ።
በጣም አስቸጋሪ ነው።
ማወራሻለሁ። በቃ በውስጥ እሺ፣ እናወራለን በኋላ ላይ እደውልልሻለሁ።
እሺ መጣ። ናቲ መጥቷል። ቆይ ናሆም መጥቷል። ኋላስ ናሆም ስልካቸው አልሰራል። ቆይ ሀስ ሳንታዬ እንትኑን ልኳል፣ location ኑን አሁን ባሌ ይልክልሃል። እሺ ወጣ እንትኑ አስቸግሮት ነው።
ወስጄው ወይ ቪዛውን check አድርጌ ኦንላይን የሚያልቅ ከሆነ ብቻ ከሁለት አንዱ ጨርስለትና አሳውቅሻለሁ።
በቃ ይኸው ፌብዬ ሰምተሻል።
አሜን የሚሳደብ ልጅ ማለት ነው። አሁን ምን ብሎ ይፖስታል? ችግር የለውም ወንድ ልጅ ቢመጣ ብሎ ነው እየፖሰተ ያለው። እዚህ ጋር እዩት። አልሸባዬ የሚባል ልጅ ነው። ከዚህ በፊት ይገባና ፎቶሽን እንዲቀጭብ አድርጎ ነው live ገብቶ እንትን ብሎ የሚለው የሚሳደበው ልጁ። ይህንን ልጅ እዩት። አጅማን ነው የሚኖረው። ልክ ሳውዲ ሆኖ
የት አለ ውዴ? የት አለ?
ይኸውልሽ አለ፣ ይኸውልሽ ከዚህ በፊት ድምፁን ልኬልሻለሁ፣ በዋትሳፕ ልኬልሻለሁ። ይሄ ልጅ ነው። አሁን ምን ይላል? አረብ ሀገር ያሉ ለወንድ chance ነው። ደላላ ምን ያድርግ? ስራ ያዙ።
አሀ ይሄ ልጅ እኛን የሚሳደበው?
እሱ ነው።
አይ አንተ ሰው ጥራ ቢሉት እራሱ መጣሉ። ኪዩ ከእሱ ጋር ታወራለህ እንዳንተ። እሱ እኮ በቃ እንደዚህ እኮ ዝም ብሎ ሳራ 18 ኢጃዛ ቤት አላት የሚለው ነው።
አዎ፣ እሱ ልጅ ነው፣ እሱ ልጅ ነው።
ይሄ ወሬኛ ነው። እዚህ ቤት ልትገባ፣ እዚህ ቤት እኛ ቤት ልገባ፣ እኛ ቤት ልገባ ሲያምር ይቀራል። እንዳትቦልኩት፣ እንዳትቦልኩ moderator እኛ ቤት እዚህ ቤት ማለት ነው። እዚህ 2000 3000 ሰው የተሰበሰበ ቤት ውስጥ ልገባ እዛው በቤት እዛው 18 ሰው guest ሰብስበ አንተ ስትናገር ሲጀምር ማንን ሊገባ አንተ ቀበሮ፣ አንተ እንኳ ስትናገር ማን እንዲገባ ማን እንዲያስረዳ ትፈቅድና እዚች ቤት ለዛውም ልገባ ያኔ መቶ ምናምን 1900 ሰው በተሰበሰበበት እኛ ቤት ያምራል፣ ሲያምር ይቀራል። ሂድ እዛ ቤትህን ክፈት። ምን አስመጣ እዚህ በላይ። እሺ ናሆሜ፣ ናሆም።
ወይ።
አሁን ይኸውልህ ሳንታ እየመጣ ነው። ሳንታ አሁን እሱ አንተ ጋር በ20 ደቂቃ ይደርሳል። አንተን ይወስድና እሷን ደግሞ ሜላት ነው ስሟ፣ እሷን ደግሞ የሺ ጋ ያደርሳታል። እሺ። እኔ ጋር ትመጡና አሁን ደግሞ
እግዚአብሔር ይባርካል።
እኔ ጋር ትመጡና 300 ድራም የሰጠቻችሁን ልጅ በእጅ ይሰጥህና ከዛ ደግሞ ምን እናደርጋለን መሰለህ፣ ከዚህ ስወጣ ስንት ብር እንደወጣ የዚህ የ gifter ኡን እሱን ደግሞ እሰጥሃለሁ። እሺ፣ እሱን ለሳንታ እኔ መጣውና ይሰጥሃለሁ። እሺ ስወጣ።
እሺ ሳሪ፣ በጣም ነው የማመሰግንሽ። እግዚአብሔር ይባርክሽ።
ምንም ችግር የለም እህቴ። አሁን ደህና ሆንሽ? ተረጋጋሽ? ሉላዬ የት አለች እሷ? Gift ለእኔ ስጡ።
ይኸው አለች።
እኔ እዚህ ነኝ ያለው ሳሪ።
ውዴ ተረጋጋሽ አሁን?
ተረጋግቻለሁ። የምር እግዚአብሔር ባርክሽ። የምር እኔ ውለታሽን ሊከፍል አልችልም፣ ግን እግዚአብሔር ውለታችን የሁላችን ይከፍልላችሁ። ከልብ ነው የሚያመሰግነው። እግዚአብሔር ባርካችሁ።
አሁን ሳንታ እየመጣ ነው። ሳንታ ይመጣና ምን ያደርጋል መሰለሽ? አንቺንም ወደ እሷ ይወስድሻል። እሱን ደግሞ ወደ እሱ ጋር ይወስደውና እሱን ይጨርስ። ሲሄድ ደግሞ እንድትሸኘው እኔ ብር ሰጥሽና ወይም ደግሞ ሳንታ ይመጣና ይወስድሽና ሂደሽ ትሸኘዋለሽ። እሺ።
እሺ ሳሪ አመሰግናለሁ። ከልብ
ደግሞ አንድ ነገር ልንገራችሁ፣ ወደ ኢትዮጵያ እቃ መላክ የምትፈልጉ ሻንጣ ካለ ሻንጣ ስጡት ለልጁ የያዝና 10,000 ብር ስጡት። ምንም ሻንጣ የለውም አይደል? እሱ ብዙ እቃ የለውም።
እሱ ብዙ ዕቃ የለም፣ አንድ ሻንጣ ያለው ብቻ፣ አንድ ሻንጣ ይዞ የመጣው ምናምን።
ስለዚህ በቃ አንድ ሻንጣ ያላችሁ ሰዎች ካላችሁ አንድ ሻንጣ ስጡት። እንዲሁም ደግሞ በስልክ 100 ብር ነው የሚቀበሉት፣ ስጡት። የያዝላችሁ ብር ስጡት። ይሄ ጥሩ ዘዴ ነው። እኔ እኮ በጣም mind አለኝ። አየህ፣ እኔ አክስትህ ጎበዝ።
ላፕቶፕ ደግሞ ከሰጡት 5,000 ብር ነው። ላፕቶፕ 5,000 ብር።
በቃ ስለዚህ እኛ የሚሰጡ ካሉ ይሰጣሉ። ሳንታ ጋር ችግር የለም። እኔ እንትን ስለምል 10,000 ብር ትሰጡታላችሁ። አንድ ሻንጣ ይዞ ይሄዳል። ጎበዝ አንተ smart ኡን ጎበዝ። በቃ خلاص እዛ ሲሄድ ለአንዳንድ ነገር ለእጁ ይሆነዋል አይደል? አንቺ ደግሞ ምን እንደምናደርግ ታውቂያለሽ? እሷ ጋር ለጊዜው ትሆኛለሽ። የአንቺ ሻንጣሳ?
የለም ሻንጣ እዚህ ነው ያለው።
አሁን ሻንጣሽን ይዘሽ ትሄጃለሽ፣ ትታጠቢያለሽ፣ ምን ትያለሽ። እሷ ለቤት ክሬም ለምግብም እንትን አለን ብላለች። ኪዩ ዘአርሴማ ደግሞ እንደው ውለታህን እመቤቴ ቅድስት ድንግል ማርያም ትክፈልህ። ስራ ፈልግላለህ። እሷ ደግሞ
እፈልግላታለሁ። ትገቢያለሽ። እሺ እኔ ውድ አይዞሽ፣ አይዞሽ። እንዲህ ነው ሁሉም ሰው እንትን የምለው እና አይዞሽ፣ ትገቢያለሽ፣ አስገባሻለሁ። እኔ ራሴ ድንገት ስራ እንኳን መጥቶ በሌላ ሰው እንኳን መጥቶ ኮሚሽን ካሉ እኔ እከፍላለሁ። እሺ፣ እኔ ውድ
ይኸው መሲ።
ወንድሜ በጣም አመሰግናለሁ።
ኮሚሽን እንኳን ካሉ እኔ እንትን እላለሁ። መሲ ትግባ።
ውዴ፣ አንቺ አሁን ምግብ ትችያለሽ፣ ጽዳት ትችያለሽ?
ሳሪ እዚህ ሀገር ምግብ ሰርቼ አላውቅም። ከመጣሁም አንድ ቤት ነው የሰራው። ጽዳት ብቻ ነው የምሰራው። ቤቱም ቀይሬ አላውቅም። ምግብም ሰርቼ አላውቅም። ብቻ
ስለዚህ ጽዳት ነው ወይ መሲ?
ስራ እንዴት ዋላችሁ ሁላችሁም? ኪዩ፣ ሳርዬ፣ ምናልባት በጣም ጥሩ አበሻ ቤት አለ። በጣም እኔ ማለት በቃ እኔ በያት ልጅቷ፣ አንቺም እንደውም ታውቂያታለሽ። 1700 ነው የምትከፍለው። በጣም መናቃት ናት። እርዳታ ላይ የምትሳተፍ ጋር ናትና ለምን እሷ ጋር አትገባም? ከከፋት እኛ እንወስድ ትወጣና ሌላ ቤት ትገባለች።
መሲ እኮ አንቺ እኮ አንቺ አትምጪ እኮ አንቺ እኮ በስመ አብ አንቺ
አይሻልም? ሳርዬ፣ 1700 ነው፣ እሷ ጋር ትሆን።
እኮ ግን መሲ ያኔ አትጎዳትም?
No፣ ማን በውስጥ ልንገርሽ ማንነቷን ሳርዬ።
እሺ።
ምክንያቱም እህቷ በጣም ጥሩ ሰው ናት። በቃ እኔ በኝ በቃ እኔ ጋር
አያልፍም የለ ሁሉም አለፈ፣ የደበዘዘው ደምቆ ተጻፈ። ተስፋለንና ድሕሪ ከቢድ ፀገም ምቾት እዩሞ ናይ ራሕማን ቀሉ ግዜ ራህዋዩ መፂኡ ፈረጃ ሓሊፉ ኩሉ ከችግር